الله وبركاته። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ከበርካታ ነጋዴዎች ጋር በመርከብ ተሳፍረን ጉዞ ጀመርን። ብዙም ሳንጓዝ ግን መርከቧ በኃይለኛው ማዕበል በመመታቷ መስመጥ ጀመረች። ከአደጋው የተረፍነውን ሶስት ሰዎች ነበር። እኔ፣ የያዝኩት ሕፃን ልጅና አንድ የመርከብ ስባሪ ላይ ተንጠልጥሎ ልክ እንደኛው የተረፈ አንድ የማላውቀው ሰው ነበር። መርከቧ ላይ አደጋ የደረሰው በሌሊት በመሆኑ እኔና ሕፃን ልጄ በተንሳፋፊው መርከብ አካል ላይ እንደ ተቀመጥን ሌሊቱ ወለል ብሎ ነጋ። ያ የጨለማ ጽልመት የወረሰው ሌሊት ሲነጋ በተመሳሳይ መልኩ የተረፈው ሌላኛው ሰው የተንጠለጠለበትን ቁራጭ ግንድ ትቶ እየዋኘ ወደኛ መጣ። የሰውየው ወደኛ መምጣት ሳይ ልጄን እንዳቀፍኩኝ ወደ መርከቡ ስባሪ ጫፍ አፈገፈኩኝና ቁጭ አልኩኝ። ሰውየውም ከብዙ ዋና በኋላ እንደምንም ተሽቀንጥሮ አጠገባችን በመምጣትም ተቀመጠ። ብዙም ሳይቆይ ግን ትንኮሳውን በእኔ ላይ ጀመረ። በእኔ ላይ ጥቃት ሊያደርስብኝ እንዳሰበ በግልጽ ከሁኔታው ተረዳውና ለዚህ ፍላጎቱ መጨቃጨቅ ሲጀምር፣ አንተ የአላህ ባሪያ ሆይ፣ አላህን አትፈራም? እንደምታየው እኛ እዚህ አስቸጋሪ በሆነ አደጋ ውስጥ ነው ያለነው። ከዚህ አደጋ ለመትረፍ ያለን እድል በጣም ጠባብ ሆኖ ሳለ ለአላህ ታዛዥ ሆነን የመትረፋችን ነገር አጠራጣሪ በሆነበት ሁኔታ ላይ ሆነን የአላህን ትዕዛዝ ጥሰን በወንጀል ዝሙትን ብንፈጽም የሚከተለውን አደጋ አታስብም በማለት ልገስጸው ልለምነውም ብሞክር አልተሳካልኝም። በከፍተኛ ስሜት ውስጥ ገብቶ ኮስተር ብሎ እንዲህ አይነት ቃላቶችን አሁን መስማት አልፈልግም፣ የምፈልገውን ነገር አሁኑኑ ማግኘት አለብኝ በማለት በከፍተኛ ጩኸት አባረቀብኝ። ከዚያም ሁኔታዎችን ተለዋወጡ። ከዚያም ሰውየው በክፉ አቋሙ መጽናቱን እንደተረዳው አላህ ሱብሓነሁ ወተዓላ የሆነ ነገር እስኪያደርግልኝ ድረስ ቢያንስ የሰውየውን ጥቃት የማዘገይበትን ዘዴ ለመፍጠር አሰብኩኝ። ከዚያም ወደ ልጄ ተመለከትኩና በእቅፌ ላይ ተኝቶ የነበረውን ልጁን ስቆነጥጠው በፍጥነት ነቅቶ ማልቀስ ጀመረ። ከዚያም አልኩት ለሰውየው፣ ወንድሜ ሆይ፣ ልጄ ተመልሶ እስኪተኛልኝ ድረስ ጊዜ ስጠኝ። ከዚያም አላህ የወሰነብንን እናደርጋለን በማለት ተማጸንኩትም። ነገር ግን ሊተናኮለኝ የተጠጋኝ ሰውዬ በከፍተኛ ስሜት ውስጥ ገብቶ ነበርና ይህንን ሁሉ ተማጽኜው ሊሰማኝ አልፈለገም። እንደውም የምወደውን ልጄን ወደ ባህር ወረወረብኝና ጥቃት ሊያደርስብኝ ተነሳ። እጄን ወደ ላይ ወደ አላህ ሱብሓነሁ ወተዓላ በማንሳት በአንድ ሰውና በሱ በልቡ በመግባት የምትችለው አላህ ሆይ፣ በእኔና በዚህ ሰውዬ መካከል ጣልቃ በመግባት እርዳኝ የሚል ዱዓ አደረኩኝ። በዚህ ቅጽበት ታዲያ ክስተት ተፈጠረ። አንድ ግዙፍ የባህር አውሬ ከባህሩ ውስጥ ድንገት ብቅ በማለት በጥርሶቹ አንጠልጥሎ በማንሳት ወደ ባህር ውስጥ ከተተው። የባህሩ አውሬ ይህንን እንዳደረገ ተመልሶ ወደ ባህሩ ውስጥ ጠለቀ። ይሁን እንጂ በዚህ ሰዓት አላህ ሱብሓነሁ ወተዓላ ከገባሁበት የመደፈር ጭንቅ ውስጥ ቢያወጣኝም እዚያው መሃል እዚያው ባህር ላይ መቅረቴን እጅጉኑ አሳሰበኝ። ከዚህ በተጨማሪም የምወደው ልጄን በማጣቴ ሐዘኔ የበረታ ሆነ። በስተ መጨረሻም የባህር ማዕበል እዚህ እዚያ እያንገላታ ወደ አንዲት ደሴት ዳርቻ ደረስኩ። ለራሴ አላህ የራሱን እርዳታ እስኪያመጣልኝም ድረስ እዚሁ እጠባበቃለሁ በማለት በውስጤ ቃል ገባው። እምጠብቀውም የእሱን እርዳታም ይሆናልም አልኩኝ። ለራሴ ቃል ኪዳን ገባው። ለ4 ቀን ያህል በዚህ ሁኔታ ከረምኩ። በኋላ በአምስተኛው ቀን ካረፍኩበት ደሴት አጠገብ አካባቢ በማለፍ ላይ የነበረች አንዲት መርከብ ስመለከት ተሳፋሪዎቿ እርዳታቸውን ፈላጊ መሆኔን እንዲመለከቱ ወደ ባህሩ ዳርቻ ጋር በመጠጋት የጨርቄን ቅዳጅ ወደ ላይ አውጥቼ አውለበለብኩ። መርከበኞቹ በርቀት ስላዩኝ ወርደው በመሳፈሪያ ታንኳ ወደ እኔ ተጠግተው መጡ። ከእነሱም ጋር ወደ መርከቢቱ ወሰዱኝ። መርከቧ ላይ ስወጣ ግን እጅግ በጣም ያልጠበቅኩትና ፈጽሞ ይሆናል ብዬ ያላሰብኩትን ነገር ተከሰተ። ልጄ በመርከቧ ላይ የነበሩት ሰዎች በአንዱ ላይ ቁጭ ብሎ አገኘሁት። አይኖቼ ፈጽሞ ለማመን አቃተኝ። እምባዬ እንደ ጉድ እየወረደ አቅፌው ስጮህ ሰዎቹ እቺ ሰው እብድ ሳትሆን አትቀርም። በኋላ ግን በእኔና በልጄ ላይ የደረሰውን አደጋ ረጋ ብዬ ሳጫውታቸው ልጄም ጋር እንዴት እንደተለያየን ስነግራቸው ሁሉም ሰዎች በገጠመኝ ነገር እጅግ አዘኑ። በሆነውም ሁኔታ ተደነቁ። አድምጠው ሲያበቁም ዝም አላሉም። አንቺም በጣም አስደናቂ የሆነ ታሪክ ነግረሽናል፣ እኛም ደግሞ የገጠመንን ክስተት እንንገርሽ ካሉኝ በኋላ ታሪካቸውን ቀጠሉ። ሰዎቹ በመርከቧ ላይ ሆነው በባህሩ መሃል ላይ እንዳሉ ከፊት ለፊታቸው እንዳሉ በድንገት አንድ ግዙፍ አውሬ ከፊት ለፊታቸው ተደቀነባቸው። ወዲያውኑ በአውሬው ጀርባ ላይ አንድ ሕፃን ልጅ ተመለከቱ። ከዚያም ወዲያውኑ እንዲህ የሚል ድምፅ አስተጋባ። ይህንን ሕፃን ይዛችሁ ካልሄዳችሁ ሁላችሁም ላይ አደጋ ይደርሳል የሚል ንግግር ነበር። ይኸው ንግግር በባህሩ ላይ ሙሉ በሙሉ በማስተጋባቱ መርከቧ ላይ ከነበሩት ሰዎች አንዱ አውሬው ጀርባ ላይ በመውጣት አውሬው ጀርባ ላይ የነበረውን ሕፃን ይዞት በሰላም እንደተመለሰና አውሬው በመጣበት ሁኔታ ወደ ባህሩ መጥለቁን አጫወቱን። አክለውም በአንቺም ሆነ በእኛ ላይ የደረሰው ገጠመኝ እጅግ የሚደንቅና እጅግ በጣም አስገራሚ ነው። በእርግጥም ከዛሬዋ ቀን ጀምረን ሙሉ በሙሉ ለአላህ ሱብሓነሁ ወተዓላ ታዛዦች ነን በማለት በመርከቧ ላይ ያሉት ሁሉ ላለፈው ኃጢአታቸው ተውበት አድርገው ወደ አላህ ምህረት ጠይቀው ተመለሱ። ውድ እህት ወንድሞቼ፣ በእርግጥም እኛ ወደ አላህ ሱብሓነሁ ወተዓላ በዱዓ ከተመለስን ሁሉም ነገር ገር ይሆናል። አላህን ከፈራነውና ከተጠነቀቅነውም አላህም በበኩሉ ከከበበን የጭንቅ ችግር ሁሉ ያወጣናል። በመሆኑም ሁላችንም ወደ እርሱ እንመለስ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።